ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ሰሞኑን እጅግ መነጋገሪያ ስለነበረውና ጄሲካ በአሳ ነባሪ ወይም በዶልፊኑ ተበላች የሚለውን ዜና አጠር አድርገን እናቀርብላችኋለን። ባለፉት ቀናት በዓለም አቀፍና በሀገራችን ማህበራዊ ሚዲያዎች ላይ ሳይቀር እየተሰራጨ የሚገኝ ዘገባን ተመልክተናል። አንዳንድ መረጃዎች ለጆሮ የተለመዱ ቢሆንም ይህኛው ግን ብዙም ያልተለመደ ሆኗል። ዜናው ጄሲካ የምትባል ሴት በዶልፊን ተበላች ይላል። ይህ ወሬ በተለቀቀ ቅጽበት የበርካቶች መነጋገሪያና የአፍ ማሟሻ ሆነ። ብዙዎች የመረጃውን እውነትነትና ምንጩን ማጣራት ወይም ማረጋገጥ አልፈለጉም። ጄሲካ በዶልፊን ተበላች የተባለበት ተንቀሳቃሽ ምስል እንኳን ስለ ክስተቱ ሳይሆን ቀድማ ስታቀርባቸው የነበሩትን ትርኢቶችና የጂምናስቲክ እንቅስቃሴዎችን ስታከናውን ብቻ ያሳያል። ይህም ፈጽሞ በሬ ወለደ የሆነውን ወሬ ከየትኛውም ይፋዊ የዜና ምንጭ ወይም የሚዲያ ተቋማት አለያም ከጉዳዩ ባለቤቶች የተሰጠ መረጃ የለውም። ይህ በማህበራዊ ሚዲያ ንፋስ የሚያንከባልለው ወሬ ከታማኝ የዜና አውታሮች የተሰጠው የፎቶ፣ የጽሁፍ፣ የድምፅና የቪዲዮ መረጃ የለውም። ይህ እንስሳ ኦርካ የተሰኘ የዶልፊን ዝርያ እንጂ ሻርክ አይደለም። እውነታው ታዲያ ምንድን ነው? በመሰረቱ ኦርካ የሚባሉት ዶልፊኖች ሰዎችን የሚያጠቁ ወይም የሚበሉ አዳኝ እንስሳት አይደሉም። እንዲያውም በዓለም ላይ እጅግ አስተዋይ፣ ብልህ፣ ታዛዥና ከሰው ልጆች ጋር ተግባቢ ባህሪያትን የተላበሱ የባህር እንስሳዎች ናቸው። ምንም እንኳን የዱር ኦርካ ዶልፊኖች አልፎ አልፎ ጠበኛ ባህሪ ሊያሳዩ ቢችሉም እስካሁን ባየነው የዓለም ታሪክ ዶልፊን ሰውን ገድሎ የበላበት ክስተት ወይም አደጋ አልተመዘገበም። የማህበራዊ ሚዲያ ተጠቃሚዎች ከበርካታ አካባቢዎች የሚደርሷቸውን መረጃዎች ሊያረጋግጡ ይገባል። የጆሲካና የዶልፊኑ ወሬ በራሱ እርስ በርሱ የተምታታ ወሬን ሊፈጥር ችሏል። አንዳንዶች ጆሲካ በሻርክና ባሳ ነባሪ እንደተበላች አድርገው ሐሳብ ሲሰነዝሩ ነበር። ጆሲካ ራድክሊፍ ኦርካ የተሰኙ አዝናኝ የዶልፊን ዝርያዎችን የምታጫውት የባህር አሰልጣኝ የ23 ዓመት ሴት ነች። ለበርካታ ጊዜያት SeaWorld Style Trainer በተባለ የማሰልጠን ሙያ ላይ እየሰራች ትገኛለች። ይህ በሐሰተኛ የተንቀሳቃሽ ምስል ላይ የቀረበውና ኦርካ የተሰኘው የዶልፊን ዝርያ ግዙፍ ከሆኑት ከውቅያኖስ ኦርኪንስ ቤተሰቦች ይመደባል። ኦርካ ዶልፊኖች እጅግ genius ኦችና የዋና ጥበብን እንደታደሉ ይነገርላቸዋል። ነጭና ጥቁር ቀለማት ያላቸው ኦርካዎች በብዛት በአርክቲክና አንታርክቲክ አካባቢዎች ይገኛሉ። እንግዲህ ከፈጣሪ ጥበብን የተቸራቸው ሰዎች እነዚህን ኦርካዎች ካሉበት ስፍራ አምጥቶ በማላመድ እጅግ አስደናቂ ትርኢቶችን እንዲያሳዩ ማድረግ ችለዋል። ጆሲካ ራድክሊፍም በእነዚህ ሙያዎች ላይ ተመድባ በመስራት ላይ ትገኛለች። የ AI ማህበራዊ ስጋት እየጀመረ ይሆን? የጆሲካ ራድክሊፍ በኦርካ መበላት ዜና በተቀናበረ ተንቀሳቃሽ ምስል የተለቀቀው በ AI ነበር። በርካቶች ይህንን የተሳሳተ መረጃን ከመስማትና ከማየት በዘለለ ለሌሎች በማጋራት ላይ ተጠምደው ነበር። እስካሁን በ AI generated ከተለቀቀ ፍጹም ሐሰተኛ ዜና ውጭ በዚህ ዓለምን በነቀነቀ የቲክቶክና የፌስቡክ viral ቪዲዮ ላይ የተሰጡ ኦፊሻላዊ መረጃዎች የሉም። በነገራችን ላይ አንድ ሐሰተኛ መረጃ ከተሰራጨ በኋላ ማስተካከል ከባድ ነው። ስለዚህ እንዲህ አይነቱን መረጃ ተጨባጭ ምንጩ እስኪታወቅ ድረስ ከመነሻው ማስቆም ተገቢ ነው። በመጨረሻም ማንኛውንም ታሪክ ከማጋራትም በፊት ከታማኝ የዜና ምንጮች መሸፈኑን በማረጋገጥ መረጃዎችን ኃላፊነት ከሚሰማው ማህበራዊ ሚዲያ ላይ መጠቀም ይገባል እያልን ዝግጅታችንን እናበቃለን።